አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶች እንደምን አላችሁ? ሰላም ናችሁ? ረመዳን እንዴት እያለፈ ነው? ረመዳን እንግዲህ ያው በኢዕቲካፍ፣ በቲላወተል ቁርአን፣ በሰብር እንዲሁም በቅያም እያለፈ እንደሆነ ተስፋ አደርጋለሁ። ረመዳን የተራዊህ ስግደት ወር ነው። እንግዲህ ተራዊህ ከኢማሙ ጋር አብሮ የጨረሰ ሌሊቱ ሙሉ እንደቆመ ነው የሚቆጠርለት የሚል ሐዲት አለ። ይህንንም ላስታውሳችሁ እወዳለሁ። ለዚህ ከኢማሙ ጋር ጀምረን ከኢማሙ ጋር ለመጨረስ ጥረት ማድረግ መቻል አለብን። አያም ማዕዱዳት በጣም ውስን ቀናቶች ናቸው። ያው እንግዲህ እነዚህን ቀናቶች አስተናግደን አሁን ረመዳን ወደ ማገባደድ ላይ ደርሰናል። እንግዲህ ረመዳን በሚገባደድበት ጊዜ ያው እንደሚታወቀው ዘካተል ፈጥር አለ። እንግዲህ ዘካ ሁለት አይነት ነገር ነው። አንደኛው ዘካተል ማል የሚባል አለ። ከገንዘባችን تؤخذ من أغنيائهم وترد إلى فقرائهم፣ ከባለሀብቶች ገንዘብ ተይዞ ለድሃ ማህበረሰብ የሚሰጥ ይሄ ዘካተል ማል ይባላል። ሌላኛው ዘካተል በደን ነው። ከሰውነታችንም ዘካ እናዋጣለን። እንግዲህ ይሄ ዘካተል ፊጥር የሚባለው በአመት አንድ ጊዜ ረመዳን ተገባዶ 28ኛ ወይም አንድ ቀን ወይም 2 ቀን ሲቀረው ጀምሮ አለያም እስከ ዒድ ስግደት ድረስ ሊቆይ የሚችል ዘካ ነው። እንግዲህ ይሄ ዘካ የተፈለገው ነገር ምንድን ነው ዓላማው? ረሱል ሰለላሁ ዐለይሂ ወሰለም በሐዲታቸውም እንደነገሩን አግኑሁም አኒ ሱአል ነው። እነዚህን ዝቅተኛ ኑሮ ያላቸውን ማህበረሰቦች በዚህን ቀን እንኳን እንዳይለምኑ ባካችሁን ታደጓቸው ነው መልእክቱ። መልእክቱ ይህ ስለሆነ ኢንሻአላህ በተቻለ መጠን እነዚህ ደሃው ሙስሊም ማህበረሰብ ምንድን ነው የሚፈልገው በዚህ ቀን ብለን ልናስብ ይገባል የሚል የግል ሀሳብ ነው ያለኝ። ዘካተል ፊጥር ማውጣት ይኖርብናል። ዘካተል ፊጥር እንግዲህ በዚህ ቀን በህይወት ባሉ ሙስሊሞች በአጠቃላይ ግዴታ ነው። ምናልባትም በውስጣችን አምስት ልጆች ካሉ ለአምስቱም ሁሉ ማውጣት ግዴታ ነው። ሐታ በዚህ ለይል እንኳን የተወለደ ካለ፣ እንደው የተረገዘም ካለ ሱና ነው ይላሉ ፉቃሃዎቹ። ለተረገዘው ልጅ ራሱ ዘካተል ፊጥር ብሎ ማውጣቱ ማለት ነው። እና እነዚህን ደሃ ማህበረሰብ ከድህነት ማውጣት ስለሆነ አላማው፣ በሳንቲም ብንሰጣቸው ደግሞ የተሻለ ጥሩ ነው። በዚህን ቀን ጤፍ ሰተናቸው ወይ በቆሎ ሰተናቸው ወይ ገብስ ሰተናቸው ይሄን ነገር ሽጠው ወይም ደግሞ ሊመገቡትም ከሆነ አስፈጭተው በዒድ ቀን እንደገና አብክተው ጋግረው ላይደርስላቸውም ይችላል። ይሄን ሁሉ process ከሚያልፉ ኢማሙ አቡ ሐኒፋ እንደሚሉት ጥሬ ገንዘቡን ሰተናቸው፣ የዚህ የጤፉን ዋጋ ማለት ነው። ጥሬ ገንዘቡን ሰተናቸው በዚህ ጥሬ ገንዘብ ለእነሱም ሆነ ለቤተሰባቸው የሚያስፈልጋቸውን በሙሉ ሸምተው ቢገቡና ተደስተው ቢውሉ የተሻለ ነው ሊሆን የሚችለው። እንግዲህ መካሲደ ሸሪዓም ጭምር ስላለበት ማለት ነው። እንግዲህ ዘካተል ፊጥርን ሁላችንም በዚህ መልኩ እናወጣለን ማለት ነው። አላህ ሁላችንንም ይህንን ረመዳን በዚህ መልኩ እንድናገባድደው አድርጎ ለዚህ ለዒድ ዋዜማ ላደረሰን ጌታ አመሰግነዋለሁ። በቀጣይ አንድ ፕሮግራሜ ስለ ዒድ የተወሰነ ነገር አዋራችሁና የረመዳን ተከታታይ ፕሮግራሜን በዚሁ የማጠናቀቅ ነው የሚሆነው። እስከዛው ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።